እንሞታለን እንጂ አንሰጥም ሀገር በላተ። እንሞታለን እንጂ አንሰጥም ድንበር።
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
የሰሜኑ ትኩሳት ነበልባሉ የተፈናጠረ ማቃጠሉን ቀጥሏል። እሳት የወለደው ትውልድ ከሰው እንዳልተፈጠረ ፍሙን በአፉ ጎርሶት በቀሉን ለማወራረድ እንደ ከረሜላ እሳቱን እየመጠጠው ይገኛል። በ48 ሰዓት ውስጥ ፍርድ ቤት ቀርቦ የታሰረበትና የክሱም ሁኔታ ተነቦለት የዋስትናን መብት የማያሰጥ ከሆነና አቃቤ ሕጉ ለተጨማሪ ምርመራዎች የ14 ቀን ገደብ ይሰጠኝ ካለ አቃቤ ሕጉ የሚፈቀድለት የዘመነ ካሴን ጉዳይና ከወለጋው ግድያ እስከ ባህር ዳሩና መቀሌ ድረስ ያሉ ያልተሰሙ ጉዳዮችን በአጫጭር መረጃዎቻችን ከምናስቃኛችሁ መረጃዎች መካከል የምትሰሙት ጉዳይ ሲሆን፣ አስቀድመን ግን የህወሓትን ወቅታዊ መረጃዎችና ስለ ዘመነ ካሴ በአጭሩ የምንዳስስ ይሆናል። ይህን ነው ብድግ ብሎ እልል ማለት። ሰማይ አይታረስ ህወሓት አይከሰስም ሲሉ የነበሩ ምዕራባውያን ጭምር አይናቸውን ወደ ሌላ ኃይል ለማዞር መወሰናቸው ተሰምቷል። በጦር ሜዳ ብቻ ሳይሆን በማህበራዊ ሚዲያዎችም ጭምር ከኢትዮጵያ መንግስትና ከኢትዮጵያ ጥምር ጦር ጎን የተሰለፉት የሚዲያው special ሰራዊቶቻችን በየግንባሩ ግዳጃቸውን በድል እየወጡ መምጣታቸው በውጭ የሚገኙ የህወሓት ዲያስፖራዎችን ጥርግ አድርጎ ሊውጣቸው ችሏል። ወዴትም ማምለጥ ያልቻለው የህወሓት ቡድን እረ የመደበቂያ ያለ በሚል ድመት እንዳየች አይጥ ከየግድግዳው መላተም ሆኗል ስራው። የዘመነ ካሴን መታሰር ተንተርሶ የተነሳው ቁጣ ትላንት ማምሻውንና ዛሬን ረገብ ብሎ ውሏል። የፖሊስ ኃይሉ ሞት ምንም ቦታ ሳይሰጠው ስርዓተ ቀብሩ ተፈጽሟል። በእርግጥ ዘመነ ካሴ የአማራ የቁርጥ ቀን ልጅ ማለት የሚቻል ሲሆን የጎጃም ፋኖችን በማሰልጠንና በማደራጀት ለክልሉ ደጀን የሚሆን ኃይልን በመፍጠር የህወሓትን ወረራ በመመከቱ ረገድ ሚናው እየጎላ እንደነበር ከመንግስት ጭምር ውዳሴውን ሲቸረው እንደነበር ይታወቃል። ታዲያ ወራሪውን ኃይል ከአማራ ክልል ጠራርጎ በማስወጣቱ ረገድ ከፍተኛ ሚናውን ለተወጣው የፋኖ ኃይል መንግስት ከፍተኛ ምስጋናውን አቅርቦ የእውቅናና የማበረታቻ ሽልማቶችን በሚሰጥበት ወቅት በአብዛኞቹ ዘንድ ተጠብቆ የነበረው ዘመነ ካሴ ባለመካተቱ የነ ዘመነ ካሴ ቡድን ከመንግስት ጋር ያላቸው ግንኙነት እየሻከረ እንደሆነ በግልጽ እያስታወቀ የመጣ ሲሆን፣ በተለይ ከህወሓት ወረራ በኋላ በክልሉ ላይ የሚዘረፉ፣ የሚገደሉና ታፍኖ የሚወሰዱ ንጹሐኖች እየተበራከቱ በመምጣታቸውና የፋኖን መደራጀት ከማይፈልጉ የአማራ ጠላቶች በፋኖ ስም እየተሰሩ የወጡ ወንጀሎች እየተበራከቱ መምጣታቸው ብቻ ሳይሆን ከእነዚህ ኃይሎች በሚሰነዘሩ የመከፋፈል ስትራቴጂዎች ስኬትን ማምጣት ችሎላቸው በየቦታው የሚደራጁትን የፋኖ ኃይሎች 30 ቦታ በመከፋፈል የተሰራው ስራ ፍሬ አፍርቶ አንድነትን በማሳጣት ለህዝብ መከታ ከመሆን ይልቅ ወዳልተፈለገ አቅጣጫ በመሄዱ ከአማራ ክልል መንግስት ጋር በከፍተኛ ሁኔታ ግጭት ውስጥ መግባቱ ይታወቃል። ከፋኖ በስተጀርባ ሆኖ በፋኖ ስም እየተሰሩ ያሉ ወንጀሎች እየተባባሱ በመምጣታቸው የዜጎችን ደህንነት የማስጠበቅ ግዴታ ያለበት መንግስት እንደ መፍትሄ ያመጣው ሀሳብ ፋኖን በመከላከያና በልዩ ኃይሉ ስር መቀላቀል ሲሆን፣ በዚህ ሀሳብ አንስማማም ያሉት የእነ ዘመነ ካሴ ቡድኖች ከመንግስት ጋር ግጭት ውስጥ ከመግባት በዘለለ የክልሉን መንግስት ባልተፈለገና ባልተገባ መልኩ ከማንቋሸሽ አልፎ አመራሮቹን ጭምር ሞራልና ልዕልና በሚነካ መልኩ የጥላቻ ዘመቻዎች ተደርገው እንደነበር ይታወቃል። ይህ ያልተገባ ተግባር እንደሆነ ከወራት በፊት ክልሉን በተመለከተ በሰራነው ቪዲዮ ውስጥ ጠቅሰን የነበረ ሲሆን፣ የማንቋሸሽና የማጥላላት ድርጊቶች ከመካከል ሆኖ የሚሰራውንም አካል ጭምር የሚጎዳም ተግባር በመሆኑ በዚህ ሰዓት የአማራን ሕዝብ ካለበት ተደጋጋሚ ጥቃቶችና በጦርነቱ ጭምር እየደረሰበት ያለውን መከራ ሊታደገው የሚችለው አንድነት ብቻ ስለመሆኑ አስረግጠን ተናግረን እንደነበር ይታወቃል። የማያስማሙ ነገሮች እንኳን ቢኖሩ ቻል አድርጎ ክልሉን ለመታደግ የግድ ወደ አንድነት ከመምጣት ውጪ አማራጭ እንደሌለው የማያከራክር ሀሳብ ሆኖ ሳለ በቅርብ ወቅት የጎጃም ፋኖችን ለማወያየት የዞኑ ኃላፊዎች በጠሩት ስብሰባ ላይ አቶ ዘመነ ካሴ እንዴት ፋኖን አታሰልጥን ትሉኛላችሁ? ይህንን ሀሳብ በፍጹም ልቀበላችሁ አልችልም። እናንተ አመራሮች ድሮም ለሆዳችሁ እንጂ ለሕዝብ አይደለም የቆማችሁት። እነ ደብረ ጽዮን ከ4 ኪሎ ወደ መቀሌ ሲያመልጡ አንዳችሁንም ይዟቸው አልሄዱም። ይህንን ልታውቁት ይገባል። ይህንን ሀሳብ በፍጹም ልቀበላችሁ አልችልም ሲል መናገሩ ይታወቃል።
ከዚያ ጊዜ በኋላ ማለት በሚቻል ደረጃ የሰዶ ማሳደድ ተግባር የተጀመረ ሲሆን ጭራሽ ዘመነ ካሴ ወደ ኤርትራ አምልጧል እየተባለም ሲነገርለት እንደነበር ይታወቃል። በመንግስት ስር ታቅፎ ክልሉን ከህወሓትና ከኦነግ ሸኔ ከሚቃጡ ጥቃቶች እንዲታደግና በክልሉ ትልቅ ችግር የሆነውን ሰላም ለማረጋገጥ መስማማት ያልቻለው የእነ ዘመነ ካሴ ቡድን ለመበተን የተጋለጠ ሲሆን ችግሮች እንዳሉ ሆኖ ለጊዜው ይቆዩ፣ የአማራ ህዝብ የዘላለም ጠላት የሆነውን የህወሓት ቡድን ግብዓተ መሬቱ እስኪፈጸም ድረስና በአደባባይ እህቶቻችንና እናቶቻችንን የሚደፍረው ወንበዴ ቡድን ተመልሶ ክልሉ ላይ ሲፈነጭ ማየት አልፈልግም ያለው በእነ ሐሰን ከሪሙ የሚመራው የወሎ ፋኖችና ሌሎችም በሶስተኛው ዙር የወጣውን ክተት ተቀብለው በየግንባሩ ጥምር ጦር በተባለው ስም ለመላው የኢትዮጵያ ህዝብ እየተዋደቁለት ይገኛል። በሶስተኛው ዙር የህወሓት ወረራ ላይ ምንም ተሳትፎን ያላደረገው የቀድሞ የጎጃም ፋኖ ጀግናችን የሆነው ዘመነ ካሴ ማክሰኞ መስከረም 10 ዕለት ከ5000 ብርና ህገወጥ ነገሮች ጋር የመያዙን ዜና በመንግስት ሚዲያዎች የሰማን ሲሆን ለታጋይ መታሰር ብርቁ ባለመሆኑ የጀመርነውን ትግላችንን ከግብ እስከምናደርስ ደጋፊና አድናቂዎቹ ራሳችሁን በማረጋጋት ጊዜው እስኪያልፍ ዝምታን በመምረጥ የጎጃም ፋኖች ዘመነ ካሴ ታስሯል፣ ስለዚህ ተነሱ የሚለውን የህወሓት ጥሪ በመንቃት ዓላማውን እንድታጨናግፉ ጥሪ ማድረጋችን ይታወቃል። በአንድ በኩል በዘመነ ካሴና በመንግስት መካከል ከተፈጠረው ቅራኔ አንጻር እስካሁን የት እንደነበረ እንኳን ሳይታወቅ ቀርቶ በዚህ ክፉ ጊዜ በመንግስት እጅ ላይ መሆኑ ለደህንነቱ መልካም ነው። ምን ይታወቃል፣ ህወሓት የተደበቀበትን እስካሁን ቢያውቅ ኖሮ ድሮም ፋኖን ጠላቴ ነው እያለ እንደሚለው ዘመነ ካሴን ባይችል እንኳን ወይ አስገድሎትም ቢሆን በሃጫሉ ጊዜ እንደተፈጠረው የአማራን ህዝብ ከመንግስት ጋር ለማተራመስ ትልቅ እድልን አገኘው ብሎ ይፈነድቅ ነበር። ምክንያቱም በአሁን ሰዓት ለአማራ ህዝብ በቅርበት ሆኖ ሊደርስለት የሚችለው የታጠቀው የክልሉ መንግስት ነው። ክፍተቶች ቢኖሩ እንኳን እንዲታረሙ የማቅናትና የመደገፍ ስራዎችን በመስራትና የተደጋገፉ የአማራ ክልል ብዙ ጠላቶች ያሉበት በመሆኑና በተለይ ለህወሓት የአማራ ህዝብ በዋናነት የፖለቲካው የትግል ስልቱ የአማራ ህዝብ እንደመሆኑና ይህን ክፉ ጊዜ እንደ ሌሎቹ ክልሎች በክልላቸው ካለው መንግስት ጋር እየተጋገዙ በመስራትና በውጭ ሆነው ለዩቲዩብ ገበያቸው ሲሉ የአማራን ህዝብ ለማይለውጥ ነገር የክልሉን ኃላፊዎች የማጠላለት ስራን ለሚሰሩት ትኩረት ባለመስጠትና እጅ ለእጅ በመያያዝ የተጀመረውን በጠላት ላይ እየተገኘ ያለ ስኬት ከግብ እንድታደርሱ መልእክታችን ነው። በሌላ መረጃችን ከህወሓት ጋር እየተደረገ ያለውን ፍልሚያ ተከትሎ በጎን የኦነግ ሸኔ በወለጋ ጥቃት መሰንዘሩ የተሰማ ሲሆን በህወሓት ጓዳ አለመተማመን እና ስጋቱ አይሎበታል ሲል ሱሊማን አብደላ ከውስጥ ምንጮቹ ያገኘውን መረጃ አጋርቷል። የሰሞኑ ተከታታይ የድሮን ጥቃቶች በህወሓት አመራሮች መካከል ከፍተኛ አለመተማመን ፈጥሯል። ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱት ከመካከላቸው መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮች አለመተማመን የፈጠረውን ስጋት ለመቀነስ አዳዲስ የጥንቃቄ እርምጃዎች እየወሰዱ ነው። በዚህም ማንኛውም አመራር ሁለትና ከዚያ በላይ ሆኖ ሲገናኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበት አቅጣጫ ተቀምጧል። የቡድኑን የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ፣ ሰዓት፣ መነጽርና ሌሎች trace ሊደረጉ የሚችሉ መሳሪያዎችን ይዞ መምጣት እንደማይችሉ ተነግሯል። አንዳንድ የውጭ ድርጅት ሰዎች ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይም ቀናት በኋላ የቡድኑን አመራሮች መገኛ እንዲሁም የመኖሪያ ቤት ላይ ጥቃት እየተሰነዘረ መሆኑን ጥርጣሬ አጭሯል። በዚህም የተነሳ የህወሓት አመራሮች ከውጭ የእርዳታ ድርጅቶች መካከል ለመንግስት የ location መረጃ የሚሰጡ አካላት እንዳሉ የሚገልጽ ፍንጭ ማግኘታቸውን በመግለጽ በሚቀጥሉት ጥቂት ቀናት ከጌታቸው ረዳ በስተቀር ማንኛውም የቡድኑ ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙ ተገልጿል። ከሁሉም አቅጣጫ የሚወሰድበት እርምጃዎች የጠነከረበት ህወሓት ከውጭ ድጋፍ ሲያደርግለት የነበረው ዲያስፖራና የፕሮፓጋንዳ ክንፉም ላይ እምነት እያጣ መጥቷል። ዲያስፖራው ህወሓት ከዛሬ ነገ 4 ኪሎ ትገባላችሁ እያለ በተስፋ ቢጠባበቅም የህልም እንጀራ ስለሆነበት መሰላቸትና ተስፋ መቁረጥ ውስጥ ገብቷል። ይልቁንም የፌዴራል መንግስትን አቋም ትክክለኛነት የተገነዘቡ የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውስጥና የውጭ የሚዲያ ሰራዊት የማህበራዊ ሚዲያዎች ላይ ብልጫ እየወሰዱ መምጣታቸው አሳሳቢ መሆኑን የቡድኑ የሚዲያና የፕሮፓጋንዳ ዘርፍ ገምግመዋል። ከዚህም ባለፈ አንዳንድ ቡድኑን በስፋት ሲደግፉና በቀጥታ ክፍያ ሲፈጸምላቸው የነበሩ እንደ ኢትዮ 360 ያሉ ሚዲያዎች ከቡድኑ ፍላጎት ባፈነገጠ መልኩ የመንግስትን አጀንዳ የሚያስተጋባ ሀሳብ ማንሳት መጀመራቸው እነዚህ ሰዎች ተጠልፎ ይሆን እንዴ የሚል ጥርጣሬ ቡድኑ ላይ እንደፈጠረ ታውቋል ሲል ነው ሱሊማን አብደላ ያገኘውን መረጃ ያሰራጨው።
ወደ አጫጭር መረጃዎች ስንሄድ የተባበሩት መንግስታት የኢትዮጵያን የአረንጓዴ አሻራ ልምድ ወደ ሌሎች የአፍሪካ ሀገራት እንደሚያስፋፋ መግለጹ ታውቋል። ኢትዮጵያ የአረንጓዴ ዘላቂ ልማትን ለማረጋገጥ እያከናወነች ያለውን የአረንጓዴ አሻራ ስራና የተገኙ መልካም ተሞክሮችን ያካፈለችበት ውይይት በኒውዮርክ ተካሂዷል። ከ77ኛው የተባበሩት መንግስታት ጠቅላላ ጉባኤ ጎን ለጎን የኢትዮጵያ መንግስት ከመንግስታቱ የልማት ፕሮግራም ጋር በመተባበር ባዘጋጁት መድረክ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ንግግር አድርገዋል። በዚህም አረንጓዴ አሻራ የቀጠናው ሀገራት አንድ የትብብር መስክ እንዲሆን ኢትዮጵያ የሰራች መሆኑን ጠቁመዋል። የዓለም አየር ንብረት ለውጥ በኢትዮጵያ ብሎም በአፍሪካ ቀንድ ዘላቂ ልማትና የምግብ ዋስትናን ለማረጋገጥ እንዲሁም ድህነትን ለማስወገድ በሚደረገው ጥረት ላይ ከፍተኛ ተግዳሮት መደቀኑን ገልጸዋል። የመጨረሻው መረጃችን ደግሞ በመንግስት ተቋማት የሚገኙ ቁርጥራጭ ብረቶችና ከአገልግሎት ውጭ የሆኑ ተሽከርካሪዎች ለብረት አምራች ኢንዱስትሪዎች ያለ ጨረታ በሽያጭ እንዲተላለፉ መንግስት መወሰኑን አስታውቋል። እንደ የብረት አይነቶችና የገበያው ሁኔታ የመሸጫ ዋጋ የተዘጋጀ ሲሆን ይህም የብረት አምራች ፋብሪካዎች ላይ ያለውን የግብዓት እጥረት በከፍተኛ መጠን የሚያቃልል ነው ተብሏል። ቁርጥራጭ ብረቶችና ከአገልግሎት ውጭ የሆኑ ተሽከርካሪዎችን ፋብሪካዎቹ ያለ ጨረታ በመነሻ ዋጋ እንዲወስዱ በተወሰነው መሰረት የፋብሪካዎችን የማምረት አቅም ባገናዘበ መልኩ ድልድል እንደሚካሄድም ተገልጿል። በዚህም ከፌዴራል መስሪያ ቤቶች ተጠሪ ተቋማት፣ በፌዴራል ደረጃ የመንግስት የልማት ድርጅቶች እንዲሁም በመንግስት ዩኒቨርሲቲዎች የሚገኙ ቁርጥራጭ ብረቶችና ከአገልግሎት ውጭ የሆኑ ተሽከርካሪዎች ለብረት አምራች ኢንዱስትሪዎች በሽያጭ ይተላለፋሉ ተብሏል። በድልድሉ ላይ የጋራ መግባባት ለመፍጠር የውይይት መድረክ መዘጋጀቱን ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።